ሰላም ጤና ይስጥልን ተመልካቾቻችን። እንግዲህ በሪቨር ቲቪ ተዘጋጅቶላችሁ የሚቀርብ ልዩ ፕሮግራም ነው። በአናንያ የርቀት የመጽሐፍ ቅዱስ ትምህርት ቤት ላይ የተነሱ አንዳንድ ጥያቄዎችን ለአስተማሪዎች የምናቀርብበት ዝግጅት ነው። ከእናንተ የተላከ ልዩ ልዩ ጥያቄዎች እጃችን ስር ገብተዋል። ስለምትከታተሉን እናመሰግናለን። መልካም ቆይታ። እንግዲህ ፓስተር welcome ማለት እፈልጋለሁ።
Thank you.
የዛሬ 5 ወር አካባቢ እንደዚሁ ቁጭ ብለን ትምህርት ቤቱ ሊጀመር ነው ብለን ነበረ። በጣም ደስ የሚለው ደግሞ አሁን ልናስመርቅ ነው። እግዚአብሔር እንድንጨርስ ረድቶን፣ እግዚአብሔር ረድቶን እዚህ ደርሷል እና በጣም አስደናቂ ነው። ይህን ሁሉ ተማሪ፣ ይህን ሁሉ ነገር ይዞ፣ ይህን ሁሉ አስተማሪ ይዞ መጓዝ ራሱ ትልቅ ጸጋ የሚጠይቅ ነው እና እንኳን ደስ አለን ማለት እፈልጋለሁ። እንዲያው ተማሪዎች ከላኩት ጥያቄ ከመነሳቴ በፊት እንዴት ነበር ሂደቱ? እስቲ ባጭሩ እስቲ ምን ይመስላል?
Wow, thank you ፓስተር ቢኒ፣ በጣም መልካም ጊዜ ነው እያሳለፍን የነበረው። እንግዲህ አናንያ የርቀት የመጽሐፍ ቅዱስ ትምህርት ከተጀመረ almost አሁን 5 ወር አልፎ ስድስተኛ ወራችንን ይዘናል። በእነዚህ ጊዜያት ውስጥ በጣም ደስ የሚሉ መልካም ጊዜያቶችን አሳልፈናል። ስንጀምረው በጣም ትልቅ ዳገት ነበረ። እንደምታውቀው ለአንዳንድ ሰዎች እንደውም share ስናደርግ እንዴት በቴሌቪዥን Bible college ን ማስኬድ ይቻላል ወይ የሚል ጥያቄ ነበር። ነገር ግን ያው ውስጣችን ጌታ ሲያፈሰው ከኮቪድም ጋር በተያያዘ ሰው ስነ መለኮቱን በቤቱ እንዲማር የሚል መርህ ነበረ። ተሳክቶልን ስነ መለኮትን በቤት ለቤት ለማስተማር እንግዲህ የመጀመሪያውን ዙር ጨርሰናል። ያሳለፍነው ጊዜ በጣም ቆንጆ ነበር። አስተማሪዎቹ፣ ተማሪዎቹ በጣም በጣም ጥሩ ተሳትፎ የነበረበት፣ በርከት ያለ ተማሪ ነው። Manage ለማድረግ በራሱ በጣም ከባድ ነበር። በቴሌግራም የሚጠየቁ ጥያቄዎች ነበሩ። Module ማዘጋጀት፣ ፈተናውን መመለስ፣ ማረም፣ እነዚህ ሁሉ በጣም ቀላል አልነበረም። እንደውም እንግዲህ አሁን ካለን ስራ ላይ በጣም ከባድ ሌላ ስራ ነበር የጨመረብን። ግን ያስጀመረን ጌታ ስለሆነ ጥቅሙም ደግሞ ለቤተ ክርስቲያን፣ ለአማኞች፣ ክርስቶስን ለሚፈሩ ሁሉ ስለነበር ያን ያን ስናይ ልባችን በጣም በርትቶ ነበር። ስለዚህ እንግዲህ የመጀመሪያውን ዙር በተሳካ ሁኔታ ጨርሰን ያው እንደሚታወቀው ታህሳስ 24 እንግዲህ የምርቃት ፕሮግራም ይኖረናል። ስለዚህ ቆንጆ ነው። እንደኔ እንደው ሳየው ያሳለፍነው ጊዜ ጫናና ልፋት ቢኖረውም ግን ውጤቱን ስናይ ውጤቱ ፍሬያማ ነው። በአንድም በሌላም ከተማም ላይ ቸርቾችም ላይ እንዲህ በምናገለግልበት ሰው ሲያገኘን ቶሎ ያነሳል። አናንያ ትምህርት እየተማርን ነው፣ በጣም ጥሩ ነው። Even ተመዝግበው ከፍለው እንኳን ያልተማሩ ግን informally በየቤቱ ሁሉም ሰው ነው የሚማረው። ይሄ በጣም ትልቅ ትልቅ ድል ነው። ስለዚህ Bible ን እንድንወደው፣ እንድናጠናው፣ አንዳንድ ጥያቄ ራሴን እንድጠይቅ አድርጎኛል ያሉ ሰዎች አሉ። ከዚህ አንጻር ስታየው ፍሬያማ ነበር በጣም።
እንዲያው እነዚህ ሰዎች ምን አይነት ሰዎች፣ ምን አይነት ተማሪዎች ነበሩ? ያው በየጊዜው ይደውላሉ፣ አንዳንዶች ይመጣሉ፣ አንዳንዶች ያገኛሉ እና በአካል ምን አይነት ተማሪዎች ገጥመዋል?
በጣም ደስ የሚለው፣ የሚገርምህ እንግዲህ የገጽ ለገጽ ስላልሆነ አንዳንድ ጊዜ ማን እንደሚማር አታውቀውም። ግን እግዚአብሔር እድሉን ሰጥቶ በስልክም በአካልም በአንዳንድ ሁኔታ እኔም እኮ እማራለሁ ሲሉ የምትሰማቸውን ሰዎች ስታይ በጣም ጌታን ታመሰግናለህ። ከተማችን ውስጥ ሙሉ ጊዜያቸውን ሰጥተው የሚያገለግሉ በወንጌላዊነት፣ በሐዋርያነት ነቢያቶች አሉ እየተማሩ ያሉ። ይሄ ብቻ አይደለም፣ በመላ ኢትዮጵያ ውስጥ እና ቴሌግራሙ ላይ የሚጽፉልን ፓስተር እከሌ እባላለሁ፣ የ church ኣችን አምስት ሰዎች አብረው ነው የሚማሩት፣ ቀጣይ ዲፕሎማውንም ለመማር አስበናል፣ ከክፍለ ሀገር ነው የምንደውለው ይለዋል። እሱ ብቻ አይደለም፣ በትልልቅ የመንግስት ስራ ላይ ያሉ፣ በ position ደረጃ ያሉ ሰዎች ይህን ትምህርት ይማራሉ። እንደዚሁም በከተማችን ታዋቂ ሰዎች፣ ምናልባት እንደው አሁን ስማቸውን መጥራት ስለማያስፈልግ፣ ታዋቂ ሰዎች እግዚአብሔር የባረካቸው ዝቅ ብለው ለእግዚአብሔር ቃል ጊዜ ሰጥተው ሲማሩ እኔም እኮ የእናንተ ተማሪ ነኝ ሲሉ በጣም ልባችን በሐሴት ተሞልቷል። እና በጣም በዚህ አጋጣሚ የአናንያ ተማሪዎችን ጌታ ኢየሱስ ይባርካችሁ ማለት ፈልጋለሁ። በተለይ እግዚአብሔር ረድቷችሁ በቤቱ እያገለገላችሁ፣ እየመራችሁ፣ በሽምግልና፣ በድቁና፣ በነቢይነት፣ በፓስተርነት የምታገለግሉ ይሄንን መንፈስ እግዚአብሔር አይውሰድባችሁ ማለት ፈልጋለሁ። እና እንግዲህ እንደጠየከኝ በጣም ብዙ አይነት variety አለው። ወጣቶች አሉ፣ እናቶች አሉ፣ የቤት እመቤቶች፣ ትልልቅ መንግስት መስሪያ ቤት የሚሰሩ፣ Full timer ኦች አገልጋዮች፣ እነዚህን ሁሉ የያዘ ነውና ስብጥሩ ደስ ይላል። እግዚአብሔር በዚህ ረድቶናል።
በጣም አንዲት ሴት የትምህርት ቤቱን ስትከፍል 1,000 ብር ከፈለችና እንዲያው ከዛ በኋላ ከእሷም ጋር የሚከፍሉ ልጆች 700 ብር ምናምን ከፈሉና በጣም ደንቆኛል። ቴሌግራም ላይ አግኝቻት ለምንድን ነው ማለት ትርፍ የከፈለች ስለመሰለኝ ለምንድን ነው አልኩ። No, no, no፣ አውቄ ነው የከፈልኩት። ለሌላም ሰው አንደኛ ይሆናል፣ ሁለተኛ ባይሆን እንኳን በጣም ተጠቅሜያለሁ፣ ህይወቴ ተቀይሯል፣ አገልግሎቴ ተቀይሯል እና በምን እንደምደግፍ ስለማላቅ ነው። አንድ ነገር ስጠይቁ እጥፍ እያረኩ የምሰጠው ከደስታዬ ብዛት ነው። እና ብዙ ሰዎች እንደዚህ ያደርጋሉና በጣም አስደናቂ ነው። ይደውላሉ፣ ትንቢት ይናግሩናል፣ ደስታቸውን ይገልጻሉ። አንዳንዶች በስልክ ድምፃችንን ሲሰሙ፣ የአስተማሪዎችን ድምፅ ሲሰሙ ከመደሰታቸው በላይ በቃ ፍቅራቸውን ለመግለጽ ይፈልጋሉና በጣም በጣም ደስ ይላል። እንዲያው ከተማሪዎች ጥያቄ ሳንወጣ እንደዚህ ከትምህርት ቤቱ ጋር ብዙዎቹ ዲፕሎም አሁን መቀጠል ይፈልጋሉ። ዲፕሎም እንዴት እንቀጥላለን እያሉ ነውና ወደ ጥያቄ፣ ወደ ተማሪዎቹ የመጽሐፍ ቅዱስ ጥያቄ ከመግባቴ በፊት እስቲ ይቺን ምንድን ነው፣ እንዴት ነው የሚቀጥለው፣ መቼ ነው የሚጀምረው?
Okay፣ በጣም ጥሩ ጥያቄ ነው። I think የብዙ ተማሪዎችም ጥያቄ ስለሆነ እንግዲህ የመጀመሪያ phase የሰርተፍኬት level ኡን አሁን ጨርሰን ምርቃት አለ። ሁለተኛ የምንቀጥለው የዲፕሎም ትምህርት ነው። አናንያ የመጽሐፍ ቅዱስ ኮሌጅ እንግዲህ ሰፋ አድርጎ ነው የሚያየው። ስለዚህ ይህንን የዲፕሎም ትምህርት በተለይ በተለይ የአናንያ የመጀመሪያውን የሰርተፍኬት ትምህርት የተማራችሁ በጣም ጥሩ እድል አላችሁ። ለውስን ሰዎች በፍጥነት ከጥቂት ቀናቶች በኋላ even ማስታወቂያው ይለቀቃል፣ እየተዘጋጀን ነው። ከጥቂት ቀናት በኋላ ምዝገባ ይጀመራል። በዲፕሎም ደረጃ መማር የሚፈልጉ፣ እንደዚሁም ዲፕሎሙ ብቻ አይደለም፣ መሀል ላይ ሰርተፍኬቱን ራሱ ያመለጣቸው አሉ ሳይመዘገቡ እና መመዝገብ እንፈልጋለን ያሉ ሰዎች ይሄም ጥሩ አጋጣሚ ነው። ያልተማራችሁ በሰርተፍኬትና በዲፕሎም በአዲስ መልክ ደግሞ እንደገና አሁን ትምህርቱ ይጀመራል ማለት ነው። እንግዲህ የመጀመሪያ ዙር ከኛ ጋር የተማሩ ሰዎች ጥሩ access አላቸው። ምክንያቱም ሰርተፍኬት already እኛ ጋር አላቸው፣ እጃቸው ላይ አለ። እሱን እንደ ትምህርት ማስረጃ ኮፒ አድርገው ነው ትምህርቱን መቀጠል የሚችሉት። ስለዚህ በተለይ ሰርተፍኬቱን የተማራችሁ ይህን እድል እንዳያመልጣችሁ ዲፕሎሙን እንድትማሩ encourage እናደርጋችኋለን። በተሻለ አዳዲስ ኮርሶች፣ የሚጨመሩ ኮርሶች አሉ፣ የነበሩት የሚዳብሩ ኮርሶች አሉ። ስለዚህ በተቻለ መጠን እንግዲህ ይሄ እድል ሳያመልጣችሁ በቅርብ ጊዜ ምዝገባችሁ እንድታደርጉ፣ ምናልባት ለምርቃትም የሚመጡ ሰዎች ምዝገባቸውን ያን ቀንም ማድረግ ይችላሉ። የሚቀጥሉበትን መንገድ እንዴት እንደምንቀጥል ምናልባት ከዚህ በኋላ አካሄዱ እንደ ሰርተፍኬቱ ላይሆን ይችላል። በቲቪ ብቻ አይሆንም፣ ግልጽ ነው። በተለይ አዲስ አበባና አካባቢው ላይ ላሉ በወር አንድ ቀን center ባደረግነው ቦታዎች ላይ ቅዳሜ እስከ 7 ሰዓት half day ማለት ነው የ class ትምህርት እንሰጣለን። ሞጁሎች በተጠናከረ ሁኔታ ነው የሚኖሩት። በየወሩ እየመጡ የወሩን ትምህርት ይዘው ይሄዳሉ፣ module ይዘው ይሄዳሉ። Assignment ኣቸውን በወር ደግሞ ይዘው ይመጣሉና ያው ዲፕሎምም ስለሆነ class ም ያስፈልገዋል። በቴሌቪዥንም እንሰጣለን፣ በ class ም ደረጃ እንሰጣለን። እንደዚሁ ደግሞ የተለመደው የቴሌግራምና የሞጁሉ አሰራር ይቀጥላል ተጠናክሮ ማለት ነው። ስለዚህ ተማሪዎች በቀላሉ access የሚያደርጉት ሳይጨናነቁ፣ ሩቅ ሳይመስላቸው፣ የኮሌጅ ትምህርት፣ የ Bible college ትምህርት ሩቅ ሳይመስላቸው በቀላሉ እጃቸው ላይ material እንዲገባ፣ በቀላሉ ዲፕሎማቸውን እንዲይዙ፣ ከዛ እያለ ደግሞ ወደ ዲግሪ እንዲሄዱ ሳይጨናነቁ፣ ክፍያ ሳይከብዳቸው፣ ጊዜ ለማጥናት ሳይጨናነቁ እቤታቸው ድረስ በቲቪ፣ በወር አንድ ጊዜ ደግሞ እየመጡ፣ ምናልባት center ኦች እየበዙ ከሄዱ ትልልቅ ከተሞች ላይም center ልናደርግ እንችላለን። በወር አንዴ ሰብሰብ ብለው የሚማሩበት ማለት ነው። ስለዚህ እንግዲህ የዲፕሎም ትምህርቱ ሰፋ ብሎ ይቀጥላል። ተዘጋጁ። አብዛኛዎቻችሁ እሱ ለመማር ልባችሁ እንደተዘጋጀ እናውቃለን። ከኛ ጋር አብራችሁ መስራት ትችላላችሁ። ደውሉልን። ከዚህ በኋላ ያለውን ደግሞ በማስታወቂያ፣ በቴሌቪዥን በሚገባ ገለጻ እናደርጋለን። ተከታተሉ። እግዚአብሔር ይባርካችሁ።
በተለይ ደግሞ ለአናንያ ተማሪዎች ሰፊ እድል ነው።
በጣም።
በዚህ የተማረ ሰው ትልቅ እድል ያገኛል። ሰርተፊኬቱ ትልቅ ዋጋ ስላለው ማለት ነው። በጣም ደስ ይላል። ይሄ በተለይ ለአናንያ ተማሪዎች በጣም ትልቅ እድል ነው። ምክንያቱም ሰርተፊኬቱ አላቸው፣ Almost የጀመሩት ትምህርት ነው።
Already እጃቸው ላይ ያለው።
ይደርሳል ደግሞ ቀኑ የዛሬ ምናልባት አንድ አመት ቢፈጅ ነው። በዚህ አንድ አመት ውስጥ ደግሞ ዲፕሎም፣ ከዛ ቀጥሎ ዲግሪ ታገኛላችሁ። አገልግሎታችሁ፣ ምልከታችሁ፣ ህይወታችሁ በትምህርት በእግዚአብሔር ቃል ይቀየራል። አሁንም ለእግዚአብሔር ቃል ለመማር ልባችሁን አዘጋጁ። Thank you ፓስተርዬ። እንዲያው ተማሪዎች ከላኩልን ጥያቄዎች ያው የተለያየ ነው። አንዳንዱ ጠንካራ ነው፣ አንዳንዱ መልስ ይፈልጋል፣ አንዳንዱ እንደ እውቀታቸው ነው የጠየቁትና የአንደኛው የጠየቀው የመጀመሪያው ሰው ዮሐንስ 9:6 ላይ አንድ ፈውስ ስነ ስርዓት አለ። ይህኛው ፈውስ አይነት ከየትኛው ይመደባል?
Okay፣ በጣም ጥሩ ጥያቄ ነው። እንግዲህ እኔ የጸጋ ስጦታዎችና አጠቃቀማቸው የሚለውን ትምህርት ነው ያስተማርኩት። ቆንጆ ጊዜ ነበር። በጣም ብዙ ሰዎች ተጠቅመውበታል። ባገኙኝ አጋጣሚ ያንን ሀሳብ ሲነግሩኝ ነበረ። በአዲስ ኪዳን ላይ ወይም ደግሞ በመጽሐፍ ቅዱስ በግልጽ ፈውስ የተከናወኑባቸው መንገዶች ብዬ ሶስት መንገዶች አስቀምጬ ነበር። ዘይት በመቀባት፣ እጅ በመጫን እና ደግሞ በእግዚአብሔር ቃል ቃል በማውጣት። ግን ሳስተምር ተማሪዎች misunderstand እንዳያደርጉ ፈውስ በእነዚህ ብቻ ነው የሚያልፈው የሚል እምነት አይደለም። ግን አብዛኛው ጊዜ በመጽሐፍ ቅዱስ ፈውስ የተገለጠበት መንገድ በሚል በጥቅስ አስደግፌ ይህንን አስተምሬያለሁ። እንግዲህ የአሁኑ ወንድማችን ጥያቄ ዮሐንስ 9 ላይ ጌታ ኢየሱስ ክርስቶስ ያንን አይነ ስውር ጭቃን ትፍ ብሎ፣ ምራቅን ትፍ ብሎ የቀባውን፣ ሄደ በሰሊሆም መጠመቂያ ታጠብ ያለውን እሱን ከየትኛው ይመደባል? ዘይት ከመቀባት ነው? እጅ ከመጫን ነው? ወይስ ቃል ከማውጣት ነው የሚለው። እንግዲህ Bible college ስንማር frame ኣችን፣ view ኣችን ሰፋ ይላል። መንፈስ ቅዱስ በእነዚህ ሶስት መንገድ ብቻ ነው የሚሰራው ካልን እንስታለን። በጣም አስረግጬ አንደኛ ቆሮንቶስ 12 ላይ ያለውን ስለ ጸጋ ስጦታዎች አስተምሬያለሁ። መንፈስ አንድ ነው፣ አሰራር ልዩ ልዩ ነው። ይሄ አንዱ መንፈስ በተለያየ መስመር በተለያየ መንገድ በቅዱሳን ውስጥ ሊያሳልፍ ይችላል። በጨርቅ ሰርቶ ያውቃል። ይህንን ተነጋግረናል። በውሃ ሰርቶ ያውቃል። ገብቶሃል? ስለዚህ ጌታ ኢየሱስ ክርስቶስ ያንን ምሪት ተጠቅሟል። ያ ምሪት ከመንፈስ ቅዱስ እንደመጣ አምናለሁ። መቼም አፈርና ጭቃ ዓይን ያጠፋል፣ ያሳምማል እንጂ አይፈውስም። ይሄ እንግዲህ ተአምራት የምንለው ከሰው አቅም ከሰው ችሎታ በላይ የሆነ ነው። Miracle ነው። ይሄ by the way ከተአምራት category የሚመደብ ፈውስ ነው። ስለዚህ ይህንን ተአምራት ኢየሱስ ያደርገው በመንፈስ ቅዱስ ምሪት ነው እና የግድ እጅ አልጫነበትም፣ ዘይት አልቀባውም ወይ ቃል አላወጣም ብቻ አይደለም። እነዚህ frame ኦች አብዛኛው በመጽሐፍ ቅዱስ ፈውስ ያለፈባቸው ናቸው። በእኛም ዘመን በእነዚህ አብዛኛው ጊዜ ያልፋል። እኛም ስናገለግል ሌሎችም ሲያገለግሉ ቃል ሊያወጡ ይችላሉ። በመጣልኝ ቃል ተፈወስኩኝ፣ ቃሉን ላከ ፈወሰ ስለሚል ዘይት ተቀብቶ ሊጸልይ ይችላል፣ ሊያልፍ ይችላል ፈውስ። እንደዚሁም ደግሞ እጅ በመጫን ሊያልፍ ይችላል። ከዚህም ባለፈ ደግሞ አሰራር ልዩ ልዩ ስለሆነ አንገድበውም መንፈስ ቅዱስን። ግን ሁልጊዜ እንደ እግዚአብሔር ቃል ነው ወይ የሚለው ከእግዚአብሔር ቃል ያላፈነገጠ መሆን መቻል አለበት እና ይሄ ፈውስ miracle ነው። መንፈስ ቅዱስ የጠቆመው ነው። መንፈስ ቅዱስ ያለፈበት ነው። በዛኛው ብቻ አይደለም ፈውስ የሚያልፈው፣ አሰራር ልዩ ልዩ ስለሆነ መንፈስ ቅዱስ በወደደው መልኩ ይሰራል የሚለውን እምነት ልንይዝ ይገባል።
ያ ግልጽ ነው። ተመልካቾቻችን በመሀል ከከፈታችሁ ይሄ በአናንያ ስር የተላኩ በቴሌግራም የተላኩ ጥያቄዎች ሰብስበን ለፓስተር ያቀረብንለት የጥያቄ መልስ ነው። እንዲያው መጽሐፍ ቅዱስ ላይ ሶስት መንገድ ፈውስ ተካሂዶባቸዋል የሚለው ቃል ያልተጻፈ ብንጠቀምስ፣ ያልተጻፈ ብናረግስ ተነስተን ችግር አለው ወይ?
አዎ፣ አሁንም ዞሮ ዞሮ እንግዲህ የአብዛኞቻችን ጥያቄ ይቺ ሶስቷ መንገድ ምናልባት ዩቲዩብ ላይ አለ፣ ስንተኛው part ላይ እንደሆነ ትዝ አይለኝም፣ ደግሞ ማየት ይችላሉ። ሶስቱ መንገዶች ብቻ ናቸው ፈውስ የሚያልፍባቸው የሚል አንድምታ በአእምሯቸው ውስጥ እንዳይገባ እና እነዚህ frame ኦች ናቸው፣ አብዛኛው ጊዜ የተከናወነባቸው ናቸው። ግን አንዳንዱ ተነስትና ሩጥ ሊለው ይችላል። ሩጥ የሚል Bible ላይ ስላልተጠቀሰ መንፈስ ቅዱስ የሚያመጣው ምሪት አንጠቀምም ማለት አይደለም። ምሪት ሰጪው መንፈስ ቅዱስ ከሆነ አንድም ሰውየው ይጠቀማል፣ ተገልጋዩ፣ ሁለትም በሌሎች ላይ ደግሞ misunderstand ና ግርታም አይፈጥርም። ስለዚህ መጠቀም ይቻላል። ግን ምሪቱ ከእግዚአብሔር እንደመጣ እውነተኞች መሆን አለብን። መንፈስ ቅዱስ ነው ወይ ያንን ያለው የሚለውን ማስመር መቻል አለብን።
እንጂ ከዚህ ውጪ ካልን መንፈስ ቅዱስን መገደባችን ነው። ጌታ ኢየሱስ ክርስቶስ እኮ ምን አለ? እኔም አደርገው ምን ትላላችሁ? ከእኔም በላይስ ታደርጋላችሁ ብሏል። ስለዚህ ከኢየሱስ በላይ የሚያደርጉ እግዚአብሔር የቀባቸው ሰዎች ሊኖሩ ይችላሉ። ኢየሱስ ያልተጠቀመበትን፣ ሐዋርያት ያልተጠቀሙበትን መስመር ሊጠቀሙ ይችላሉ። ግን መለኪያው አሁንም የእግዚአብሔር ቃል ነው። ይሄን ቃል ከሻረ wrong ነው። ከቃሉ ውጪ ከሆነ wrong ነው። ቃሉ ግን የሚደግፈው ከሆነ ትክክል ነው። ስለዚህ አንገድበውም መንፈስ ቅዱስን። በዚህ ብቻ ነው የሚመጣው አንልም። አሰራር ልዩ ልዩ ነው። መንፈስ ግን አንድ ነው።
ፓስተር፣ እንግዲህ በጸጋ ስጦታዎች ላይ ስታስተምር አንድ ሴት መሰለችኝ ጠያቂያችን፣ በውሃ ፈውስ ያለፈበት ቦታ የቱ ጋ ነው? I think በፈውስም በውሃም ሊያልፍ ይችላል ብለሃል መሰለኝ። በውሃ ያለፈበትን ቦታ።
Okay፣ በጣም ጥሩ። መቼም አሁንም ዞሮ ዞሮ ሰው ስንል እችኛዋን በደንብ ተማሪዎች እንድትከታተሉ ይፈልጋለሁ። ሰው ስንል በቁሱም በመንፈሱም ዓለም access የሚያደርግ ነው አደለ? የሚታይ የማይታይ አካል ያለው። ስለዚህ ብዙ ጊዜ የሰዎች ዓለም በቁሱ ዓለም ላይ ስለሆነ ጌታችን ኢየሱስ ክርስቶስ ራሱ ከመንፈስ ዓለም ስጋን ለብሶ ነው ወደኛ የመጣው። በምድር ሲኖር እያንዳንዱ እኛ የምናደርገውን እያደረገ፣ እየዳሰሰ፣ እጅ እየጫነ ሲያደርግ የነበረው ለምን ካልን ሰዎች በሚታይ ነገር ምን ይላሉ? ይወሰዳሉ። ፍጥረታችንም ስለሆነ እውነት ነው። መንፈስ አለ በውስጣችን። ያ ደግሞ ከእግዚአብሔር መንፈስ ጋር ህብረት ያደርጋል። ከዚህ አንጻር አንዳንድ ጊዜ ውሃን ስንጠቀም ምሳሌ contact ነው፣ ወይም ደግሞ እምነታችን እንዲጠነክር ወይም ደግሞ መቆሚያ እንዲያገኝ ከቃሉ ጭምር። ቃሉ ነው ዋናው። ቃሉ ደግሞ ምናልባት በጨርቅ ተፈወሱ ይላል፣ በውሃ ተፈወሰ ይላል። ንዕማን ሂድና በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በል። ውሃ ነው ዮርዳኖስ ወንዝ፣ በራሱ ልዩ ምታት ኖሮት አይደለም። አሁንም focus የምናደርገው የወጣው word ላይ ነው፣ ቃሉ ላይ ነው፣ የወጣው ቃል ላይ ነው።
ቃሉ ላይ።
ውሃ ስለሆነ አይደለም፣ ዘይት ስለሆነ አይደለም፣ ጨርቅ ስለሆነ አይደለም። ምናልባት ሌላ መፈወሻም እንግዲህ ምሪት እንደመጣ እሱ material ኡ አይደለም። ከ material ኡ ውጪ የወጣው የእግዚአብሔር ቃል ይፈውሳል። እኛ በሚታይ ስለምናምን፣ በመዳሰስ ስለምናምን ምናልባት ውሃውን ሲጠጣ ወይም ውሃው ሲነከር ሰውየው እምነቱ እንዲጠነክር እንጂ ውሃው ሳይሆን የመጀመሪያ የእግዚአብሔር ቃል ነው። ይህን በተደጋጋሚ ተናግሬያለሁ።
ለምልክትነት ነው።
ምልክት ነው። በቃ just ምልክት ነው። ለምን ከ spirit world ለመጣው ነገር ምልክት እንዲሆን ነው በቁሱ ዓለም። በምልክት ደግሞ መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ብናይ ምልክቶችን ይጠቀማል። እግዚአብሔርም ኃጢአት አይደለም። በጣም እንደው
ለሰው መረዳት እንዲሆን ነው።
ማዳበሪያ ነው። ምክንያቱም spirit world የሚታይ አይደለም። በቁሱ ዓለም ሲገለጥ በምልክት ነው የሚገለጠው።
ምን አስታወስኩኝ፣ ሙሴ እግዚአብሔር እንዴት ታውቃለህ ሲለው በትርህን ጣል አለው። ከዛ በትርህን ያዝ አለው፣ እጅህን ክተት አለው፣ እጅህን አውጣ አለው። እግዚአብሔር መገለጡ ቁስ ነገር ስለሚያስፈልግ ይገለጥ ነበር።
አብሮት ለመኖሩ Right፣ አብሮ ለመኖሩ የሚባለው የመንፈስ ዓለም ቃል አካል ለመልበሱ በቁሱ ምልክት ነው። ግን በጣም ልናስተውል የሚገባው ተማሪዎች ምልክቱ ላይ ብቻ focus አድርገን ምልክቱን ወደ ማምለክ፣ ትዝ አለ ሙሴ ለምልክት ሰቅሎ ነበር በዓላማ ላይ የናስ እባብ። ሙሴ ከሞተ በኋላ ለረጅም ዓመት ያ እባብ ይመለክ ነበር። የሰው ሃይማኖት ወይም የሰው አስተሳሰብ ምንድን ነው? አንድን ነገር ሃይማኖት አድርጎ መቀጠል ይፈልጋል። ውሃ ከተባለ ያለ ውሃ አይፈውስም የሚል mentality ከገባ wrong ነው። ያለ ዘይት አይፈውስም የሚል mentality ከገባ wrong ነው። ትክክል አይደለም። ገብቶሃል? ሃይማኖት ሳናደርገው ግን አሰራሩ ምልክቱ ሊሆን ይችላል። ስለዚህ ይህንን የምትመለከቱ በውሃ ላይ፣ በጨርቅ ላይ፣ በጨው ላይ ሊሰራ ይችላል። ያ ምልክት ነው። ግን ዋናው የእግዚአብሔር ቃል ነው የሚለው ይሰራል።
ቃሉ ብቻውንም ይሰራል። ዋናው እሱ ነው።
እውነት ነው።
ያ ሰውዬ ውሃ ዳር ቁጭ ብሎ የሚናወጥ መልአኩ እስኪጠብቅ ነበር።
ትክክል። ቤተሳይዳ።
ግን ተነሳ አለው። ተነሳ፣ መግባት አይጠበቅብህም። የተለማመደው ነገር አለ። ግን እኛ ከተለማመድነው በላይ የእግዚአብሔር ቃል ይሰራል እና ደስ ይላል በጣም። እንዲያው አንድ ጠያቂያችን የጸጋ ስጦታዎች በተማርነው መሰረት 18 ናቸው ተብለናል። ሁለቱ እርዳታና ምሕረት ከስጦታዎች መካከል እንዴት ሊካተት ይችላል ብለዋል።
ስለዚህ ፓስተር ቢኒ፣ ይሄ በጣም ምናልባት simple ጥያቄ ነው። Already መጽሐፍ ቅዱስ ላይ የተጠቀሰ ቃሉን አንብበን ስለሆነ የስጦታዎች የሚምር በደስታ ይማር ስለሚል Support የማድረግ፣ የመለገስ ስጦታ ነው። By nature አንዳንድ ሰዎች humanity አስገድዷቸው የሚያደርጉም አሉ። ግን እንደ ስጦታ ደግሞ እንደ ጸጋ ደግሞ የሚሰጣቸው ሰዎች እንዳሉ በጣም በግልጽ የምናየው ነው። ስለዚህ ይሄ Bible ያለው ስለሆነ Bible ያለውን ነው የምንቀበለው።
ልግስናን ስጦታ ካለ ስጦታ ነው ብለን እንቀበላለን። ልክ አንዳንድ ሰዎች ይመጡና ብር ስላላቸው ወይ ስለሌላቸው ሳይሆን ካላቸው ነገር ሁሉ ከጉድለታቸው እንኳን ጸጋቸው ስለሆነ መስጠት ይወዳሉና ይታያል። አንድ ጠያቂያችን ፓስተር የሚለው ቃል ከ20ዎቹ በየትኛው ጸጋ ስጦታ እንመድበዋለን ነው የሚለው። መጋቢ።
አዎ፣ ይሄ ምናልባት ቃሉን ፓስተር የሚለው እንግሊዝኛ ስለሆነ መጋቢ ነው። እረኛ Bible እንደሚለው ኤፌሶን ላይም 4:12 ጀምሮ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያን ስጦታን ሰጠ ብሎ አንዱ እረኝነት ነው። ስለዚህ እረኝነት የጸጋ ስጦታ ነው፣ ምንም ጥያቄ የለውም። ስለዚህ ከአምስቱ የአገልግሎት ስጦታ ብለን ከምንመድባቸው መካከል አንዱ የእረኝነት ስጦታ ወይም የመጋቢነት ስጦታ ነው። ይሄ በጣም clear ነው።
ሌላኛው ተማሪያችን የጠየቀው ጥያቄ የግድ ለመፈወስ አንድ ሰው ፈውስ ለማግኘት የታማሚ ወይንም የጸላዩ እምነት ያስፈልገዋል ወይ? ኢየሱስ ለመፈወስ የግድ እምነት አስፈልጎታል ወይ የሚል ጥያቄ ነው።
እስቲ clear ለማድረግ።
አንድ ሰው ለመፈወስ ወይ ጸላዩ እምነት መኖር አለበት ወይ ደግሞ የሚጸለይለት ሰው እምነት ያስፈልገዋል። ኢየሱስ ለዚህ እምነት አስፈልጎት ነበር ወይ? ለዚህ
Okay፣ እንግዲህ ይሄ ወደ practical ኡ ስንገባ የታማሚው ሰው እምነት የተጠየቀበት መጽሐፍ ቅዱስ በግልጽ አለ።
አለ።
የታማሚው እምነት ሳይጠየቅ ደግሞ ፈውስ የተቀበለ አለ፣ መጽሐፍ ቅዱሳችን በግልጽ የሚናገረው። እንደዚሁም ጸላዩ ወይም ደግሞ ነቢዩ ሊሆን ይችላል፣ ያንን አገልግሎት በውስጡ እንዲያልፍ ያደረገው ከሱ እምነት ደግሞ የመጣ healing ኦች አሉ። መጽሐፍ ቅዱስ ይህንን በግልጽ ያሳያል። ግን እኔ ለማስተማር ሳስተምር አንዳንድ ጊዜ ያ ሰው አራት ሰዎች ሽባው ጓደኞቹን በጣራ የጣሉት እምነታቸውን አይቶ ይላል።
በጣራ ይጣሉ።
እምነቱን አይቶ አይደለም። ጌታ ኢየሱስ ክርስቶስ ቤቱ ሞልቶ እምነታቸውን አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው።
ስለ እነሱ እምነት።
አዎ፣ even አልፎ ጓደኞቹ ስለ ሰውየው አምነዋል። ገብቶሃል? ግን ምንድን ነው መርህ የሚለው? እምነት ምንድን ነው ካልን እምነት መቼም ከመንፈስ ዓለም የሚመጣውን የእግዚአብሔርን ቃል ወይም የእግዚአብሔርን አቅርቦት የምንቀበልበት መንፈሳዊ እጅ ነው። እምነት ስንል የመዳንበት እምነት አለ፣ የምናገለግልበት እምነት አለ፣ የምንኖርበት እምነት አለ። እነዚህ type ኦቹ እንደተጠበቁ ሆነው በጥቅሉ ግን እምነት ስለምንል አሁን እኛ እምነት የምንለው ከ healing አውድ ከሆነ፣ ከፈውስ አገልግሎት አውድ ከሆነ እምነት ወሳኝ ነው። ልጄ ሆይ እምነትሽ አድኖሻል ያለበት part አለ በግልጽ። አለማመኔን እርዳው ብሎ ልጁ ማን ነው ስለ ልጁ የጮኸበትም አለ። ጌታ ኢየሱስ ክርስቶስ የሰዎች እምነት አስደንቆት ቃል እንዲያወጣ ያደረገበት፣ healing እንዲያልፍ ያደረገበት በግልጽ መጽሐፍ ቅዱሳችን አለ። እንደዚሁም ደግሞ እሱ አምኖ ተናግሮ ቃል አውጥቶ ደግሞ የተፈወሱበት አለ። ስለዚህ አንገድበውም ማለት ነው። እምነት ያስፈልጋል ለመንፈሳዊ ዓለም። Without እምነት access አናደርግም። በመርህ ደረጃ ማንኛውም
ልጨምርልህና ባለማመናቸው ምክንያት ወደ ከተማው ሄዶ ምንም ማድረግ አልቻለም ይላል።
ትክክል። ወደ ሌላ ከተማ ሄዶ ወደ ገዛ ወገኖቹ መጥቶ ምንም ምልክት ሳያደርግ ሌላ ከተማ ላይ ታላላቅ ነገር። እምነት ለመንፈሳዊ ነገር መቀበያ ነው፣ ማግኔት ነው። በመርህ ደረጃ ይሄ ያስፈልጋል። እምነት አያስፈልግም አንልም። Conditionally ግን አለ መጽሐፍ ቅዱስ ላይ፣ ሰውየው ሳያምን በጓደኞቹ እምነት የተፈወሰ አለ። ይሄ ሁል ጊዜ ይቀጥላል ወይ? Bible እንደ ዶግማ ያስቀመጠልን የለም። Bible ያስቀመጠልን ምንድን ነው ካልን ለመንፈሳዊ ዓለም ለመንፈሳዊ ነገር ሁሉ መቀበያ ቁልፉ እምነት ነው ብሎናል። እግዚአብሔርን even ማስደሰት ያለ እምነት አንችልም፣ በግልጽ ተቀምጧል። ስለዚህ በመርህ ደረጃ የምንወስደው ይሄንን ነው። ገብቶሃል? እምነት ያስፈልጋል።
የግድ ነው፣ የግድ ነው። የመጨረሻው ጥያቄ ጋር ደርሻለሁና የፈውስ ስጦታ ወይንም ጸጋ ከሆነ በነፃ የሚሰጥ ያለን በከኛ የሚወጣ ከሆነ እምነት ለምን ያስፈልጋል?
ለምን ያስፈልጋል?
አንድ ሰው የጸጋ ስጦታ የፈውስ ስጦታ ካለው እንደገና ያ ሰውዬ ማመን ወይንም እሱ ማመን ለምን ያስፈልገዋል?
Okay፣ መቼም ይሄም ጥሩ ጥያቄ ነው። እሺ፣ መዳናችን ጋር እንምጣ። አሁን ለምሳሌ መዳን በምንድን ነው? በጸጋ ነው።
በጸጋ ነው።
Okay። ግን የሰውየው ይሄ በጸጋ የተሰጠውን የክርስቶስ የመስቀል ስራ አምኖ receive ማድረግ አለበት። ምትክ አግኝቻለሁ፣ ስለ እኔ የተገረፈ አለ ብሎ ያንን accept ሲያደርገው፣ ሲቀበለው፣ ልቡን ለዛ ሲከፍት ያ የተሰጠው ጸጋ ይረዳዋል፣ ይጠቅመዋል ማለት ነው። ይሄ በመርህ ደረጃ ትክክል ነው። መንፈሳዊ ዓለም ላይ ፈውስም ስጦታ ነው። የፈውስ ስጦታ መንፈስ ቅዱስ እንደወደደ ይሰጣል። አንዱ ታምራት ማድረግ፣ መፈወስ ተሰጥቷል። ይሄ የተሰጠው ነገር ግን ወደ አንተ በ address እንዲመጣ መንገዱ እምነት ነው። እምነት ነው። ምክንያቱም መቼም እዚህ ቤት ውስጥ ቀላል ምሳሌ፣ አሁን ቢሮ አካባቢ ነው ያለነው፣ ስቱዲዮ ነው ያለነው። ብዙ ጊዜ የምጠቀመው ዋይፋይ አለ። አሁን እኛ ጋር ዋይፋዩን ለመጠቀም password ኡ ያስፈልገናል። ገብቶሃል? ያንን password ስልካችን ላይ ስንሞላ አጠቃላይ ኢንተርኔት ላይ ያለው የሪቨር ቲቪ access ኦች ይመጡልናል። እግዚአብሔር ሰጥቷል። መንፈስ ቅዱስ ለቤተ ክርስቲያን ጸጋውን ሰጥቷል። ሰዎች ግን ይሄ የተለቀቀውን ጸጋ እምነት በሚባለው password ወደ እነሱ፣ ልክ password ስንከት ወደ ሞባይላችን access ኡ እንደሚመጣ፣ ወደ ግል ሕይወታቸው፣ ወደ ግል አካላቸው፣ ወደ ቤታቸው የሚያመጡበት መስመር እምነት ነው። ስለዚህ መፈለግን፣ ልብ መክፈትን፣ እግዚአብሔር ይችላል እንድንለው እግዚአብሔር ስለሚፈልግ ነው። እግዚአብሔር መሰረታዊ ይህንን ያደረገው ለምንድን ነው? ሰዎችን ከፍቃድ ጋር ስለፈጠረ ነው። ሰዎች እንደ ሮቦት የተፈጠሩ አይደለም። Free will አላቸው፣ ነፃ ፍቃድ አላቸው። ስለዚህ ያን ፍቃዳቸውን ተጠቅመው አምናለሁ እግዚአብሔር ሆይ፣ የምትረዳኝ አንተ ነህ፣ የምትፈውሰኝ አንተ ነህ እንዲሉት ስለሚፈልግ ነው። እና ከዚህ አንጻር እምነት በጣም ወሳኝ ነው። ስጦታ ቢሆንም ጸጋ ቢሆንም መምጫው ግን እምነት ነው።
Yeah፣ እንግዲህ የተላኩልንን አብዛኛው ጥያቄዎች ነው። ጥቂት ምክሮች የሚፈልጉ አሉ። ጸጋ አለኝ፣ እፈራለሁ። ጸጋው እንዳለኝ፣ እግዚአብሔር ጸጋ ስጦታ እንደሰጠኝ አውቃለሁ፣ አምናለሁም። ግን መድረክ ላይ ወይንም ለሰዎች መናገር እፈራለሁ፣ ምን ላድርግ የሚሉ ምክር አዘል ጥያቄ አለ። ከእሱም ጋር ተያያዥነቱ ጸጋዬን እንዴት ላሳድግ የሚሉ አሉ። ተያያዥነት አለው።
Thank you። ይህንን የምትመለከቱ ተማሪዎችም ምናልባት ደግሞ normal እየተመለከታችሁ ያላችሁ በጣም ወሳኝ ጥያቄ ስለሆነ ጥቂት ምክር አክዬ ዛሬ ፕሮግራማችንን በዚህ እንግዲህ እንጨርሳለን። የመጀመሪያው ለአገልግሎት በውስጣችሁ ለተቀመጠው ለእግዚአብሔር ጸጋ ጠንቅ ምንድን ነው ካላችሁኝ ፍርሃት ይባላል። ፍርሃት ከመንፈስ ዓለም፣ ከአጋንንት ዓለም የሚላክ፣ ሰዎች በተሰጣቸው ልክ እንዳይሄዱ፣ እግዚአብሔር ላይ confidence ኣቸው እንዳያዳብሩ፣ በእነሱ ውስጥ ያለው ጸጋ ወደ ሌሎች እንዳያልፍ በር የሚዘጋ ነው። ስለዚህ በጣም አብክራችሁ ከእናንተ ውስጥ ልታወጡት የሚገባ ፍርሃት የሚባል ነው። የሚፈራ ሰው አልፎ አዳዲስ ነገር ውስጥ መግባት አይችልም። የሚፈራ ሰው ያለውን መጠቀም አይችልም። ስለዚህ ያላችሁን መጠቀም የምትችሉት በእግዚአብሔር ላይ በምትገነቡት confidence። የጠራችሁ እግዚአብሔር ነው። የስጦታው ባለቤት እግዚአብሔር ነው። እናንተ ባላደራ ናችሁ። ስለዚህ እግዚአብሔርን አምናችሁ ማገልገል ስትጀምሩ ከፍርሃት በላይ ትሆናላችሁ። ፍርሃት ከመንፈስ እንደሚመጣ መጽሐፍ ቅዱስ ይናገራል። የፍርሃትን መንፈስ አልሰጠንም ይላል። Spirit ም ጭምር ነው ፍርሃት። ስለዚህ በአንድም በሌላም አጠፋለሁ የሚል ፍርሃት፣ ሰው ምን ይለኛል የሚል ፍርሃት፣ ባበላሽስ የሚል ፍርሃት ከእናንተ ይውጣ። ማንም ሰው መቼም የሚያድግ፣ የሚጓዝ፣ የሚንቀሳቀስ ሰው ሳያጠፋ ሳይጋጭ እዚህ የደረሰ የለም። ስለዚህ perfect ለመሆን አይደለም። Perfect ሁልጊዜ ስጦታው ነው። ስጦታውን ግን የሚገልጹ ሰዎች ምናልባት perfect ላይሆኑ ይችላሉ፣ ሊደክሙ ይችላሉ፣ ሊፈሩ ይችላሉ፣ አንዳንድ ባህሪ ሊኖርባቸው ይችላል። እሱን ይዛችሁ አልችልም እንዳትሉ። የጠራችሁ እግዚአብሔር ነው። የስጦታው ባለቤት እግዚአብሔር ነው። የእግዚአብሔርን ቃል እየተሞላችሁ እየጸለያችሁ ይሄንን ውስጣችሁ ያለውን ስጦታ ማውጣት ትችላላችሁ። ሌላው እንዴት ነው የሚያድገው የሚል ጥያቄ በጣም ወሳኝ ነው። ስጦታ ሁልጊዜ የሚዳብረው፣ የሚገለጠው፣ የሚያድገው በቤተ ክርስቲያን ውስጥ ነው። ይሄ መመሪያ ነው። ስጦታ የተሰጠው ለቤተ ክርስቲያን ስለሆነ የሚገለጠውም በ church ውስጥ ነው። ስለዚህ የመጀመሪያ ስጦታችሁ እንዲያድግ በአንድ ቤተ ክርስቲያን አባል መሆን የግድ ያስፈልጋችኋል። ይሄ በጣም መሰረታዊ ነው ፓስተር። ብዙ ሰው these days እግሩ በደረሰበት እንጂ የሚያመልከው መጋቢ የለውም። በአንድ ቤተ ክርስቲያን ውስጥ አንድ activity ውስጥ አይገባም። የጸጋ ስጦታዎቹ የሚገለጡበትን መስመር አይከተልም። የእግዚአብሔር ጸጋ ስጦታ አየር ላይ የሚገለጥ አይደለም። Ground ይፈልጋል። መገለጫው ቤተ ክርስቲያን ነው። ምክንያቱም የስጦታው ዓላማውም አካሉን ለማነጽ ስለሆነ አካሉ በሌለበት፣ church በሌለበት አየር ላይ ማደግ የሚባል ነገር የለም። ስለዚህ በቤተ ክርስቲያናችሁ ታማኝ ሁኑ፣ ለመጋቢያችሁ ታማኝ ሁኑ። Church ባስቀመጠቻችሁ ስፍራ ላይ በታማኝነት በዛ አገልግሉ። በጥቂቱ የታመነ በብዙ ይሾማል ስለሚል እየበዛ ውስጣችሁ ያለው እየተገለጠ እየጨመረ ይሄዳል። ስለዚህ ጸጋ የ exercise የሚደረግበት፣ የሚገለጥበት ብሎም የሚያድግበት ሁነኛ መንገድ ወይም ሁነኛ ቦታ ቤተ ክርስቲያን ናት። I know ቤተ ክርስቲያን ውስጥ አንዳንድ ግጭት አለ፣ ሰዎች ስለሆንን አንዳንድ misunderstand ኦች አሉ፣ የማይመቹ ሁኔታዎች በጣም ብዙ አሉ። ስለዚህ እሱን ፈርተን ማደግም ደግሞ ፈልገን አይሆንም። ስለዚህ እዛ ቦታ እንሁን፣ grace ኣችን እየተገለጠ ይሄዳል። ጌታ እግዚአብሔር ደግሞ መልካም ያደርጋል። በቀጣዩ ትምህርት ሰፋ አድርገን ምናልባት በእነዚህ አይነት ርዕሶች ላይ ሰፊ ሰፊ ማብራሪያዎችን እንሰጣለን። ከምንም በላይ የጠራችሁ ጌታ፣ ስጦታውን የሰጣችሁ ጌታ እንደሚያሳድጋችሁ አምናለሁ፣ እንደሚያበረታችሁ አምናለሁ። ዘወትር የምትጸልዩ፣ የእግዚአብሔርን ቃል የምትበሉ ሁኑ። እሱ ደግሞ እውነኛ የእድገት መንገድ ይሆንላችኋል። ጌታ ይባርካችሁ።
እንግዲህ ተመልካቾቻችን፣ በጸጋ ስጦታዎችና አጠቃቀማቸው ላይ ፓስተር በቃሉ ባስተማረው ላይ የተነሱ ጥያቄዎችን ነው እስካሁን ለመመለስ የተሞከረው። ተማሪዎች፣ ታህሳስ 24 ቅዳሜ ከ2 ሰዓት ጀምሮ ሜክሲኮ በሚገኘው ዋቢ ሸበሌ አዳራሽ ውስጥ እንገናኛለን። ጓኖቻችንን እንለብሳለን። ፎቶ እየተነሳን ልክ ሰዓቱ ዝግጅቱ 3 ሰዓት ይጀምራል። እስከ 6 ሰዓት ነው። በጊዜ መጥታችሁ ግርግር ሳይፈጠር ጓናችሁን ለብሳችሁ በዝግጅቱ ላይ እንገኛለን። ትልቅ ትልቅ እግዚአብሔር ያዘጋጀው ድግስ ነው። በዛ ድግስ ላይ ደስታችንን አምልኳችንን የምናቀርብለት ጌታ አለ። በዛ ሰዓት እንገናኛለን። አስተማሪዎቻችሁን ፊት ለፊት ታገኛላችሁ። ይባርኩናል፣ ይጸልዩልናል። ደግሞ መልካም ቀን ይሆንልናል። በከተማ ውስጥ ያሉት የእግዚአብሔር ሰዎች እንግዶቻችን ናቸው። በዛ ላይ የተከበሩ ሰዎች ይኖራሉ። በዛ ዝግጅት ላይ ደማቅ ዝግጅት ነው። እንግዲህ እንዳትቀሩ የምትችሉ ሁላችሁ ሁላችሁ በዛ ቦታ እንገናኛለን። Maybe ሩቅ ቦታ ያላችሁ ያልቻላችሁትን በቀጣይ በሚኖረን ሰርተፍኬታችሁ የሚደርስበትን መንገድ እናመቻቻለን። እግዚአብሔር ይባርካችሁ። መልካም ቀን።